ጠቅላይ ሚኒስትር አብይ አህመድ ለአፍሪካ ህብረት ስብሰባ ወደ ኢትዮጵያ ከመጡት የተለያዩ ሀገራት ፕሬዚዳንቶችና ከመንግስታቱ ድርጅት ምክትል ጸሐፊ ጋር ተገናኝተው በግል መወያየታቸው ተነግሯል። ጠቅላይ ሚኒስትሩ የጅቡቲ፣ ዛምቢያ፣ ሶማሊያ እንዲሁም የሴራሊዮን ፕሬዚዳንቶችን ማነጋገራቸውን ያሳወቀው የመንግስት ኮሙኒኬሽን አገልግሎት እየጨመረ የመጣው የኢትዮጵያ የወጪ ንግድ በሚሳለጥበት መንገድና በቀጠናው ሰላም ላይ ከጅቡቲ ጋርም መክረዋል ብሏል። ከዛምቢያ ፕሬዚዳንት ሀካይንዴ ሂቺሊማ ጋር ባደረጉት ውይይት ደግሞ ሁለቱ ሀገራት ማህበራዊና ኢኮኖሚያዊ ትብብራቸውን ማጠናከር በሚችሉባቸው ጉዳዮች ላይ ምክክር የተደረገ ሲሆን፣ ሴራሊዮንም ከኢትዮጵያ ጋር በበጋ መስኖ የስንዴ እንዲሁም አረንጓዴ ልማት ጋር አብሮ ለመስራት ፍላጎት እንዳላት ፕሬዚዳንቱ ገልጸዋል። ጠቅላይ ሚኒስትሩ ከዚህ በተጨማሪም ከሶማሌው ፕሬዚዳንት መሐመድ አብዱላሂ መሐመድ ጋር የተወያዩ ሲሆን፣ ከመንግስታቱ ድርጅት ምክትል ዋና ጸሐፊ አሚና መሐመድ ጋር ዘላቂ ሰላምን ማስፈንና ኢኮኖሚያዊ ድጋፍን ማጠናከር በሚቻልበት ዙሪያ መምከራቸውን የኮሚኒኬሽን አገልግሎት አስታውቋል። በአፍሪካ በተደጋጋሚ እየተካሄዱ ያሉ ህገ መንግስታዊነትን የጣሱ የስርዓት ለውጦች ለአህጉሪቱ የደህንነት ስጋት በመሆናቸው ድርጊቱ ተቀባይነት የሌለው ነው ተብሏል። እነዚህ የተበራከቱ መፈንቅለ መንግስቶች ከሌሎች የሰላምና ጸጥታ ችግሮች ጋር ተዳምረው አህጉሪቱ ውስጥ ውጥረት እንዲባባስ እያደረጉ ናቸው ያለው የአፍሪካ ህብረት በጉዳዮች ላይ መፍትሄ እንዲበጅ መክሯል ተብሏል። አህጉሪቱ ለኮሮና ስለሰጠችው ምላሽ ሪፖርት ያደመጠው ህብረቱ የክትባት ተደራሽነት ላይ መስራት እንደሚያስፈልግና በአፍሪካ ክትባት ለማምረት የተጀመሩ ፕሮጀክቶችን መደገፍ በሚቻልበት መንገድ ላይም መወያየቱ ተነግሯል። የአፍሪካ ልማት ባንክ አህጉራዊ የምጣኔ ሀብት ውህደት ያለበት ደረጃን በተመለከተ ያቀረበው ሪፖርትም ውህደቱ እንዲፋጠን አሁንም የፋይናንስ ግዛቶችን ማብዛት ወሳኝ ነው ብሏል። በአጠቃላይ በመሪዎቹ ውይይት የአፍሪካ ወቅታዊ የሰላምና ጸጥታ ሪፖርት፣ የኮቪድ-19 ወቅታዊ ሁኔታና ተዛማጅ ተጽዕኖ እንዲሁም የአፍሪካ ልማት ባንክ በአፍሪካ ኢኮኖሚያዊ ውህደት ዙሪያ ያለውን ወቅታዊ ሪፖርት መቅረቡን የውጭ ጉዳይ ሚኒስቴር አስታውቋል። ጠቅላይ ሚኒስትር አብይ አህመድ አፍሪካውያን በኮቪድ-19 የተነሳ በከፍተኛ ሁኔታ የተጎዳውን የቱሪዝም ክፍለ ኢኮኖሚ ለማነቃቃት ከአንዳቸው ወደ አንዳቸው የሚደረግ የቱሪዝምን እንቅስቃሴ እንደ አንድ አማራጭ መውሰድ ይገባቸዋል ሲሉ ተናገሩ። ጠቅላይ ሚኒስትር አብይ ይህን የተናገሩት 35ኛው የአፍሪካ የመሪዎች ጉባኤን አስመልክቶ ለሀገራት መሪዎችና ከፍተኛ ኃላፊዎች በወዳጅነት አደባባይ ባደረጉት የራት ግብዣ መርሃ ግብር ላይ ነው። በአፍሪካ አቀፍ ቱሪዝምን በመተግበር ለባህል ልውውጥ፣ ለእርስ በርስ ተግባቦት እንዲሁም ለምጣኔ ሀብታዊ ትስስርና ለቱሪስት መስህቦች የጋራ እድገትን የመጠቀም እድል መኖሩን ጠቅላይ ሚኒስትር አብይ ተናግረዋል። የአፍሪካ ህብረት መዲና የሆነችው አዲስ አበባ ባለፉት 2 ዓመታት ውስጥ ስሟን ለመመለስ እየሰራች መሆኗን የተናገሩት ጠቅላይ ሚኒስትሩ ግብዣው የተካሄደበት አደባባይ የከተማ ቱሪዝምን የማጎልበት እንቅስቃሴ ማሳያ ነው ብለዋል። እየተመለከታችሁ የምትገኙት የኢቢኤስ ቴሌቪዥን አዲስ ነገር የማለዳ ስርጭታችንን ነው። አፍሪካን የተመለከቱ ጉዳዮችን እየነገርናችሁ ነው። ቀጥለናል። በአፍሪካ የአየር ንብረት ለውጥን ለመከላከልና ተጽዕኖውን ለመቋቋም የሚያስችል ስትራቴጂ ስለመዘጋጀቱ ተነገረ። በአፍሪካ ለቀጣይ 2 ዓመታት ይተገበራል የተባለው ስትራቴጂ መዘጋጀቱን ያስታወቁት በአፍሪካ ህብረት የዘርፉ አስተባባሪ የሆኑት የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎዛ ናቸው። ከህብረቱ ስብሰባ በተጓዳኝ የአፍሪካ ሀገራት መሪዎች አየር ንብረት ለውጥ ያላቸው አቋምን ለማንጸባረቅና የተቋቋመው ኮሚቴ ስብሰባ ማካሄዱም ተነግሯል። የአየር ንብረት ለውጥ የአፍሪካ ሀገራት ከጥቅል ሀገራዊ ምርት ከሚያገኙት ገቢ በየዓመቱ ከ3 እስከ 5% እንደሚያሳጣ በተጠቆመበት በዚህ መድረክ የአየር ንብረት ለውጥ መፍትሄ ማበጀት እንደሚገባ ተመክሯል። አዲሱ ስትራቴጂ በካርቦን ልቀት ቅነሳ፣ የአየር ንብረት ለውጥን መቋቋምና የታዳሽ ኃይል ተጠቃሚነትን ማጎልበት ላይ ትኩረት እንደሚያደርግም ተነግሯል። ዘገባው የኢዜአ ነው። ተመልካቾቻችን፣ የአፍሪካ ህብረት የመሪዎች ጉባኤ ላይ የተነሱት አብዛኛዎቹ ጉዳዮች ቀደም ሲል በሰማችኋቸው ጉዳዮች ላይ የሚያጠነጥኑ ነበሩ። ከዚህ ውጭ አህጉሪቱ በጸጥታው ምክር ቤት መቀመጫ እንድታገኝ ምክክር መደረጉ የተነገረ ሲሆን፣ ጠቅላይ ሚኒስትር አብይ አህመድም በዘላቂ የግብርና ልማት ላይ ልምድ ማካፈላቸውንና የአልጄሪያ የጸረ ሽብርተኝነት ተግባርና የአፍሪካ 2063 አጀንዳ ያለበትን ደረጃ መቅረቡንም ሰምተናል። አሁን የህብረቱን ጉባኤ ከተመለከቱ ጉዳዮች ውጭ ያሉ መረጃዎችን እናጋራችሁ። በሐረሪ ክልል ከ18 ሚሊዮን ብር በላይ ወጪ የተገነባው ጤና ጣቢያ ተመርቆ ለአገልግሎት ክፍት መሆኑ ተነግሯል። በሐረሪ ክልል የጤና አገልግሎትና ተደራሽነትን ለማጎልበት በትኩረት እየተሰራ መሆኑን የተናገሩት ርዕሰ መስተዳደሩ አቶ ኦርዲን በድሪ የተመረቀው ጤና ጣቢያ የአካባቢው ማህበረሰብ ለረጅም ጊዜ ጥያቄ የመለሰ ነው ብለዋል። የክልሉ መንግስት ተቋሙን በሰው ኃይል፣ በአደረጃጀትና በግብዓት የተሟላ ሆኖ ለሌሎች ጤና ተቋማትም ሞዴል እንዲሆን አስፈላጊውን ሁሉ ያደርጋል የተባለ ሲሆን የፕሮጀክቱን የግንባታ ወጪ የተሸፈነውም በኢትዮጵያ ንግድ ባንክ ስለመሆኑ ተነግሯል። አሁን ላይ ጤና ጣቢያው አስፈላጊ የሆኑ የሕክምና ቁሳቁሶችና መድኃኒቶችን ስለማሟላቱ የተነገረ ሲሆን ተቋሙ የቀዶ ጥገና አገልግሎትን ጨምሮ ሌሎች የሕክምና አገልግሎቶች እንደሚሰጥ ከክልሉ ኮሚኒኬሽን ቢሮ ሰምተናል። በደብረ ማርቆስ ከተማ የተገነባው የግራናይት ፋብሪካ የሙከራ ምርት ማምረት መጀመሩ ተነግሯል። በአያልነህ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የተገነባው እቴ የግራናይት ፋብሪካ ለግንባታ ስራው 360 ሚሊዮን ብር ወጪ የተደረገበት መሆኑም ተገልጿል። በፋብሪካው የሙከራ ምርቱ ጅማሮ ላይ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለን ጨምሮ ሌሎች የክልልና የዞን ከፍተኛ አመራሮች ተገኝተዋል። ፋብሪካው ክልሉ ያለውን ሰፊ የግራናይት ሀብት ጥቅም ላይ በመዋል ከውጭ የሚገባውን የግራናይት ምርት ለመተካት ይሰራል የተባለ ሲሆን የውጭ ምንዛሬን ከማዳን አንጻር ጉልህ ድርሻ ይኖረዋል ተብሎ እንደሚጠበቅ አሚኮ ዘግቧል።